بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. ይህችን ፕሮግራም ለምታዳምጡ ወንድሞቼና እህቶቼ ጠቃሚ ትሆን ዘንድ አላህን እለምናለሁ። ስለ ኢማን ነው ዛሬ የምናወራው። ኢማን ማለት ምንድን ነው? ኢማን ንግግርንም ተግባርንም የሚያካትት፣ ኸይር በሰሩ ቁጥር የሚጨምር፣ ጥፋት በሰሩ ቁጥር ደግሞ የሚቀንስ የሆነ ነገር ነው። ቀውሉን ወፊዕሉን ወየዚዱ ወየንቁስ። ዑለማ አህል ሱና በሙሉ እንደሚሉት ኢማን ንግግርም በንግግርም ይገለጻል፣ በተግባርም ይገለጻል፣ የሚጨምርና የሚቀንስም ነው ይላሉ። ቁርአን ኢማን እንደሚጨምር እንዲህ በማለት ይገልጻል። ሊየዝዳዱ ኢማናን መዓ ኢማንህም፣ ከኢማናቸው ጋራ ሌላ ኢማን እንዲጨምሩ ይላል። ወዚድናሁም ሁደን፣ ሂዳያንም ጨመርናቸው። ወየዚዱ ላሁ አለዚነ እህተደው ሁደን፣ እነዛን ሂዳያ የያዙ ሰዎችም አላህ ተጨማሪ ሂዳያ ይሰጣቸዋል ይላል። ወለዚነ እህተደው ዛደሁም ሁደን፣ እነዛን ቀና መንገድ የያዙ ሰዎች አላህ ቅናቻውን ይጨምርላቸዋል። ወአታሁም ተቅዋሁም። በሌላም አንቀጽ ወየዝዳድ አለዚነ አመኑ ኢማና፣ እዛ ያመኑትም ኢማን እየጨመሩ እንዲሄዱ ነው ይላል። እና ኢማን የሚጨምር የሚቀንስ ነገር ነው። ብዙ ቅርንጫፎች አሉት። ለአላህ ብሎ አንድን ሰው መውደድ፣ ለአላህ ብሎ መጥላት፣ ማለትም አላህ የሚጠላው ነገር ላይ ስለተሰማራ ብቻ ማለት ነው፣ የኢማን አካል ነው። ዑመር ብኑ አብዱልዓዚዝ ረሂመሁላህ ኢማንን ለመግለጽ በማሰብ ዓዲይ ብኑ ዓዲይ ለተባለ ሰው በጻፉት ደብዳቤ እጥር ያለች አገላለጽ አስቀምጠዋል። ኢነ ሊልኢማኒ ፈራኢض ወሸራኢዐ ወሱነነን፣ ኢማን ግዴታዎች አሉት፣ ህግጋቶች አሉት፣ ሱናዎችም አሉት፣ ወሑዱደን ድንበሮችም አሉት አሉ። ፈመን እስተክመለሃ፣ እነዚህን ነገሮች ያሟላ ሰው ፈቀድ እስተክመለ ልኢማን፣ በእርግጥም ኢማንን አሟላ ማለት ነው። ወመን ለም የስተክሚልሃ፣ ያላሟላቸው ሰው ደግሞ ለም የስተክሚል ልኢማን፣ ኢማንን አላሟላም ማለት ነው። ፈኢን አዕሽ ፈሰኡበይኑሃ ለኩም፣ እንደው ዱንያ ላይ ከቆየሁኝ ገና አብራራላችኋለሁ። ወኢን አሙት ፈማ አና ዐላ ሱሕበቲኩም ቢሐሪስ፣ ከሞትኩ ደግሞ እኔ ከእናንተ ጋር ጓደኛ ሁኜ ዱንያ ላይ ለመቀጠል ጉጉት የለኝም አሉ ዑመር ብኑ አብዱልዓዚዝ ረሒመሁላህ። እንግዲህ ኢማን ብዙ ቅርንጫፎች እንዳሉት፣ ኸይር ስራ ሁሉ የኢማን ዘርፍ እንደሆነ ነው የሚያሳየው ማለት ነው። ለዚህ ብሎ ሙዓዝ ብን ጀበል ረዲየላሁ ተዓላ አንሁ ባልደረቦቹን ተዓ እጅልስ ቢና ኑእሚን ሳዓ፣ እስቲ ቁጭ በል አንድ ጊዜ ሙእሚን እንሆን ይል ነበር። ማለት ምንድነው? ሐዲሱን፣ ቁርአኑን፣ ሸሪዓውን አሕካም በመማማር በመተዋወስ ኢማን ስለሚጨምር ቁጭ በልና እስቲ ስለ አኺራ እንተዋወስ ለማለት ፈልገው ነው። የኢማን ዋና ቁንጮው ደግሞ የቂን ሲኖር ነው። አብዱላህ ብን መስዑድ እንዳሉት አልየቂኑ አልኢማኑ ኩሉሁ ይላሉ። በጥቅሉ እንግዲህ ኢማን በአርካን ደረጃ ካየን ስድስት አርካኖች አሉት። ያው በጅብሪል ሐዲስ ላይ እንደተገለጸው أن تؤمن بالله وملائكته وكتبه ورسله፣ በአላህ በመላኢካዎቹ በመጽሐፍቶቹና በመልእክተኞቹ ማመን ነው። ወቱእሚነ ቢልቀደር፣ በቀደርም ማመን ነው። ማንኛውም ነገር በአላህ ውሳኔ ቅድሚያ አልፎ ነው የሚከሰተው ብሎ ማመን ነው። ኸይሪሂ ወሸሪሂ፣ ክፉም ደጉም፣ አዎ ደጉም ክፉም በአላህ ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም በስድስቱ አርካኖች ላይ እንደሚገነባ ነግረውናል። ነገር ግን እነዚህ ስድስቶቹ ዋና መሰረቶቹ ቤዝመንቶቹ ናቸው እንጂ ኢማን ሁሉም ኸይር ኢማን የሚለው ውስጥ ይካተታል። ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደገለጹት አልኢማኑ ቢድዑን ወሰብዑነ ሹዕባ፣ ኢማን 70 ምናምን ቅርንጫፎችን ያካተተ ነገር ነው። አዕላሃ ቀውሉ ላ ኢላሃ ኢላላህ ወአድናሃ ኢማጠቱ ልአዛ ዐን ጠሪቅ። ከፍተኛው የኢማን አካል ላ ኢላሃ ኢላላህ ማለት ነው። ትንሹ ደግሞ ከሙእሚኖች መንገድ ላይ አስቸጋሪን ነገር ማንሳት ነው በማለት ገልጸዋል። አዕላና አድና አለው ማለት ነው። ከፍ ያለና ዝቅ ያለ። ስለዚህ ከመንገድ ላይ እሾህ፣ ድንጋይ ወይም አንድን ሰው ሊያሰናክል የሚችል አስቸጋሪ ነገር ለአላህ ብሎ ፈቀቅ ማድረግ ራሱ የኢማን ቅርንጫፍ ውስጥ ይገባል ብለው እስከ መናገር ነው የሄዱት ማለት ነው። ስለዚህ ዑለማዎች ስለ ኢማን ሲገልጹ ምን ይላሉ? ኢማን ማለት ልክ እንደ ዛፍ ነው አሉ። ዛፍ መጀመሪያ ፍሬው ጠብ ትላለች መሬት ላይ። ያቺ ፍሬ ደግሞ ትበቅልና ቡቃያ ትሆናለች ወይም ደግሞ ችግኝ ትሆናለች። ችግኟ የምታድግበት ቦታ ላይ ትተከላለች። ከዛ በኋላ ውሃ ያስፈልጋታል፣ የመሬቱ ምቹነት ያስፈልጋል፣ ኩትኮታ ያስፈልጋል፣ ፀሐይና ነፋስ ያስፈልጋታል። እነዚህ ነገሮች ከተሟሉላት ዛፊቱ ማደግ ብቻ ነው። ዝም ብላ ታድግ ታድግና ጫፏ ሰማይ የዘለቀ ስሯ ደግሞ ወደ መሬት የጠለቀ በየጊዜው ፍሬ የምታፈራ ትሆናለች። ኢማንም እንዲህ ነው ይላሉ። ላኢላሃ ኢላላህ ማለት እንደዛች እንደምትተከለዋ ፍሬ እንደ ቡቃያዋ ወይም እንደ ችግኟ ብለን እንውሰድ። ከዛ በኋላ ሰላት መስገድ፣ ጾም መጾም፣ ዘካ መስጠት፣ ሰደቃ ማድረግ፣ ሐጅ ማድረግ፣ ወላጆችን መንከባከብ፣ ማንኛውም የኸይር ዘርፍ ልክ ለዛፏ የሚደረግ እንክብካቤ ነው። ያኔ ዛፏ ታድጋለች፣ ትለመልማለች። ኸይር ስራዎች ደግሞ በጠፉ ቁጥር ፀሐይ በረታባት፣ ውርጭ መታት፣ ንፋስ አገኛት፣ ከብት ረገጣት እንደማለት ነው። ትጠፋለች ዛፊቱ። አላህ በቁርአኑ ይህን ማዕና አስቀምጦታል። ወضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء። አላህ ምሳሌ ያደረገ ለላ ኢላሃ ኢላላህ ከሊመተን ጠይባ ጥሩ የሆነችን ንግግር ምሳሌዋ ከሸጀረትን ጠይባ እንደ ጥሩ ዛፍ ናት። አስሉሃ ታቢት ስሯ መሬት ላይ የረጋ የሰረጸ የጠለቀ ነው። ወፈርዑሃ ፊ ሰማ ቅርንጫፏ ወይም ደግሞ ቀንዘሏ ሰማይ እየደረሰ ነው። ወደ ታችም ወደ ላይም እያደገች ነው። ስር እየሰደደች ጫፏ እየለመለመ ቀንዘሎቿ እየበዙ ይሄዳሉ ማለት ነው። ትኡቲ ኡኩላሃ ኩለ ሒን ቢኢዝኒ ረቢሃ፣ በጌታዋ ፍቃድ ፍሬዋን በየጊዜው ትሰጣለች። ይሄ ምሳሌ ነው ለኢማን ለላ ኢላሃ ኢለላህ ማለት ነው። ወየድሪቡ ላሁ አልአምሳለ ሊናሲ ለዓለሁም የተዘከሩን፣ አላህ ለሰዎች ምሳሌዎችን ያደርጋል ይገነዘቡ ዘንድ ይከጀላልና ይላል። በተቃራኒው ኩፍርን ሲገልጽ ወመሰሉ ከሊመትን ኸቢሰትን ከሸጀረትን ኸቢሰ፣ የመጥፎ ቃል ምሳሌ እንደ መጥፎ ዛፍ ነው። اجتثت من فوق الأرض ከምድር በላይ ተገርስሳ እንደወደቀች፣ ما لها من قرار መረጋጋት አትችልም። ማይረባ ቡቃያ መሬት ላይ አርፎ ሳያበቃ ክሽልል ይላል፣ ይደርቃል። ኩፍርም እንደዛ ነው። የአንድ እንጨት ደግሞ ከደረቀ ማገዶ መሆን ነው፣ ለእሳት ነው የሚሆነው። ስለዚህ ኢማናችንን ማፋፋት ማዳበር ያስፈልጋል። ኢማን ደግሞ እንዲፋፋ እንዲዳብር የሚጠቅሙ ነገሮች አሉ። ዋነኛው እንዲህ መተዋወስ ነው፣ ዒልም ነው። በየጊዜው ቁርአን ስንሰማ፣ ሐዲስ ስንሰማ፣ የሳሊሖችን ንግግርና ቂሳ ወይም ስራቸውን ስንሰማ ውስጣችን የኸይር ስራ ተነሳሽነት እየጨመረ ኢማናችን እያደገ ይሄዳል። እንግዲህ ይሄ አንዱ ነው። ደግሞ በግላችንም ዚክር በማብዛት፣ ቁርአን በመቅራት፣ ሰለዋት በማብዛት፣ ኸይር ነገሮችን በመስራት ኢማናችንን ማጠንከር ይቻላል። ኢማንን ለማጠንከር ስለ ኢማን መጨነቅ ያስፈልጋል። ስለ ኢማን ማሰብ ያስፈልጋል። እንግዲህ ዛሬ ለኢማን መግቢያ የሚሆን ነገር ነው እያቀረብኩ ያለሁት። አርካኖቹን ማብራራት ሊያስፈልግ ይችላል። የኢማን አርካኖችን ዋነኛው በአላህ ማመን ነው። ስለሱ ትንሽ ልበልና የዛሬውን ፕሮግራም እቋጫለሁ። በአላህ ማመን ማለት አንደኛ አላህ መኖሩን ማመን ነው። ውጁዱላህ፣ ይህን ዓለም አላህ ነው የፈጠረው፣ አላህ ነው የሚያኖረው። ስለዚህ ይሄ ፍጥረት ዓለም በሙሉ ለአላህ ወህዳንያ፣ ለአላህ ውጁድ ወይም ደግሞ ለስራዎቹ ምስክር ነው። ከዚያ አለ ካልን በኋላ ደግሞ ረብ ነው፣ ጌታ ነው፣ የዓለማቱ ባለቤት እሱ ነው ብለን ማመን ይኖርብናል። ይሄ ተውሂድ ሩቡብያ ተብሎ ይገለጻል። ከዚያ ቀጥሎ አላህ የዓለሙ ባለቤት ነው፣ ፈጥሯል፣ አለ፣ የበላይ አካል ነው ካልን በኋላ እኛ ላይ መብት አለው፣ አላህ በእኛ ላይ ሐቅ አለው ብለን ኢቅራር ቢሐቅህ ያንን ማመንና መተግበር ተውሂድ አልኡሉሂያ ኢፍራዱላህ ተባረከ ወተዓላ ቢልዒባዳ አላህም በአምልኮ ብቸኛ አድርጎ መገዛት ነው። ሌላው አስማኡና ሲፋቶች አሉት። አላህ ስለ ራሱ የገለጻቸው በመልካም ስሞቹ ራስን ጠርቷል፣ በመልካም ባህሪያቶቹ ራስን ገልጿል። እርሱ ራሱን ከገለጸው በላይ ሊገልጸው የሚችል ማንም አካል የለም። አላህ በቁርአኑ ስለሱ የተናገረውን በሙሉ ሳንሸራርፍ የእኛን ሐሳብ ጠልቃ ሳናስገባ አመና ቢላህ በአላህ አምነናል ተቀብለናል ብለን እናረጋግጣለን ማለት ነው። ኢማን ቢላህ ጠቅለል ባለ መልኩ ይህንን ይመስላል። እኛም የዛሬውን ፕሮግራም ከዚህ በላይ አላሰፋውም፣ እዚህ ላይ እንቋጫለን። አላህ እንግዲህ በምንሰማውም በምንናገረውም ተጠቃሚዎች እንዲያደርገን እንለምነዋለን። ወንጀላችንን ጉድለታችንንም አላህ ይማረን። سبحانك اللهم وبحمدك أشهد أن لا إله إلا أنت السلام عليكم ورحمة الله.